ቦርጭን ለማጥፋት አሊያም የሰውነት ቅርጽን ለማስተካከል የሚረዱ 10 ምክሮች። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖቻችን እንዲሁም ሰላም፣ እኔ ዳንኤ እባላለሁ ከጥያቄ ቻናል። ዛሬ ቦርጭን እንዴት ማጥፋት እንዳለብን፣ የሰውነት ቅርጻችንን እንዴት አድርገን ማስተካከል እንዳለብን በጤናማ መንገድ እነግራችኋለሁ ማለት ነው። የሚነግራችሁን step ተከትላችሁ ቦርጫችሁን በቀላሉ ማስተካከል፣ የሰውነት ቅርጻችሁን ያማረ ማድረግ ትችላላችሁ። አመሰግናለሁ። አንደኛ፣ የስኳርነት ይዘት ያላቸው ወይም ደግሞ ጣፋጭ ምግቦችን ይቀንሱ። ሁለተኛ፣ ጤናማ የሆኑ ስብ ወይም fat ያላቸው ምግቦችን ይውሰዱ። ሶስተኛ፣ ነጭ ካርቦሃይድሬት በፍጹም አይውሰዱ። አራተኛ፣ በቀን ከ2 እስከ 3 ሊትር ውሃ ይጠጡ። አምስተኛ፣ ጭንቀትና ውጥረትን ይቆጣጠሩ ወይም የኮርቲሶልን መጠኖን ይቀንሱ። ስድስተኛ፣ አረንጓዴ ቅጠል ያላቸውን አታክልቶችን ይመገቡ። ሰባተኛ፣ ቀላልና ጤናማ የሆኑ ፕሮቲንን ይመገቡ። ለምሳሌ እንደ ነጭ ስጋ ያልሆነ፣ ነጭ ስጋ የሌለውን። ስምንተኛ፣ ሰውነቶን ያንቀሳቅሱ ወይም አካለ ብቃት እንቅስቃሴ ይስሩ። ዘጠነኛ፣ ያለምንም ስኳር ሎሚ በውሃ ውስጥ በመጭመቅ ይጠጡ። 10ኛ፣ ያለዎትን የሰውነት ቅርጽ በመውደድ የሚመኙትን አይነት የሰውነት መጠን ወይም ቅርጽ እንዲኖሮት ታትሮ ይስሩ። ይህንን ይመስላል። በትክክል ከተጠቀማችሁት ለውጥ ታገኙበታላችሁ። እንዲሁም ደግሞ ይሄ ቪዲዮ ለጥያቄ ቻናል አዲስ እንደመሆኑ መጠን ይሄ ቪዲዮ viral ከወጣ ለደም ስኳር ታማሚዎች ለአምስት ሰዎች የስኳር መለኪያ እንደሚሸልምልን ቃል ገብቶልናል። So እናንተ ምን ትጠብቃላችሁ? ቻናሉን subscribe፣ በየጊዜ የሚለቀቁ ቪዲዮዎች ወደ እናንተ እንዲደርስ የደውል ምልክቷን ተጫኑ። እንዲሁም ደግሞ ለወዳጅ ዘመዶቻችሁ እንዲደርስ share ማድረግ አትርሱ። Like አድርጎ ሀሳብ አስተያየታችሁን comment ላይ በማስፈር የመለኪያውን የአምስት ሰው የደም ስኳር ያለባቸው ሰዎች መለኪያ ለአምስት ሰዎች ይሸልምልናል ጥያቄ ቻናል ማለት ነው። ስለዚህ challenge ኡን ተቀላቀሉ። ይሄ ቪዲዮ viral እንዲወጣ እርዱኝ እላችኋለሁ። አመሰግናለሁ። እኔ አብሬያችሁ የነበርኩት ዳንያ ነኝ። መልካም ጊዜ። ስላዳመጣችሁኝ አመሰግናለሁ።